የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ፣ የሊቃውንት ምንጭ፣ የምስጢር ጎርፍ የጎረፈባት፣ የትርጓሜ ወንዝ እስካሁን ድረስ ፍሬዎቿ መጻሕፍት በውስጧ የሚገኙ እጸገነት ፈለገ ሕይወት ቦሩ ደብረ ብርሃን ቅድስት ሥላሴ። ቦሩ ሥላሴ የምትገኘው ከደሴ ከተማ ወደ ሰሜን 8 ኪሎ ሜትር ርቀት ላይ ነው። ቦሩ ሲነሳ መምህር አካለ ወልድ፣ ሊቁ መምህር አካለ ወልድ ሲነሱ ቦሩ አይለያዩምና ከጌታው መምህር አካለ ወልድ ታሪክ እንጀምራለን። በ1824 ዓመተ ምህረት ከአባታቸው ከመምህር ሰርጸ ወልድና ከእናታቸው ከወለተ ኪሮስ በሰሜን ሸዋ መንዝ ውስጥ ውቢት አምባ አቦ ቀበሌ ተወለዱ። ከአባታቸው ቤት ንባብና ዳዊትን እየተማሩ እስከ 12 ዓመታቸው ከቆዩ በኋላ ቅኔ ለመማር ከዘመዶቻቸው ተለይተው አንድ መናኝ አባት ተከትለው ወደ ዋድላ ሄዱ። በዋድላም የደጊት ማርያም ከነበሩት ስመጥር መምህር ጫልቴ ጉባኤ ገብተው ትምህርታቸውን በመከታተል ቅኔን ከነ አገባቡ በሚገባ ተምረዋል። ከዚያም የቅኔ ትምህርታቸውን ለማሻሻል የታወቁ የቅኔ መምህራን አሉ በተባሉበት ቦታ እየተዘዋወሩ ትምህርታቸውን ተምረዋል። በመጨረሻም ጎንደር ሄደው የቅኔ ትምህርታቸውን አጠናቀው ቅዱስ ዮሐንስ ወልደ ነጎድጓድ ጉባኤ ዘርግተው የተማሩትን እያስተማሩ ያልተማሩትን ተምረዋል። የቀለም ቀንድ መምህር አካለ ወልድ የትምህርት ፍላጎታቸው ከፍተኛ ነበርና እያስተማሩ መማር ጥሩ ቢሆንም የትምህርት ጊዜያቸውን ስላጠበበባቸው ከዚህ በላይ ብማር ቤተክርስቲያንን የበለጠ ጠቅማለሁ ብለው በማሰባቸው ማስተማራቸውን ትተው ትርጓሜ ለመማር ምስጢራትን ለመመርመር ወደ መጻሕፍት ቤት ገቡ። ከመምህርነት ወደ ደቀ መዝሙርነት መሄዳቸውም የትምህርት ፍላጎታቸውን ብቻ ሳይሆን ትህትናቸውንም ያስረዳል። ከዚያ በኋላም አራቱን ጉባኤያት ተማሩ። እነዚህም ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት ናቸው። እነዚህን መጻሕፍት ተምረው ካጠናቀቁ በኋላ ሀገርን ከፋፍሎ የነበረውና እርስ በርስ የከፋፈለውን ዘመነ መሳፍንትን እልባት የሰጡትና አንድ ያደረጉት አጼ ቴዎድሮስ እጅግ በጣም ስለሚወዷቸው ሊቅነታቸውንም ስለሚያውቁ በመንፈሳዊ ሕይወታቸውም ስለሚደነቁ በፈለግከው ቦታ አራቱን ጉባኤያት ያስተምር፣ ለደቀ መዛሙርቶችህ ልብስና ቀለብ እችላለሁ አሏቸው። መምህር አካለ ወልድ ትህትና ገንዘባቸው ስለሆነ በሊቃውንቱና በንጉሱ ፊት እኔ ሁለቱን ጉባኤያት ላስተምር፣ የቀሩትን ጉባኤያት ሌሎች ሊቃውንት ያስተምሯቸው ብለው በትህትና ተናገሩ። ይህን ትህትናቸውን የተመለከቱ ሊቃውንት ሲያውቁ እንደማያውቁ ሆነው ይህንን ለሌላ ስጡት በማለታቸው ትህትናቸውን አደነቁ። በዛው በተማሩበት አካባቢ 5 ዓመት፣ ወደ በጌምድር መጥተው ደብረ ታቦር ላይ 6 ዓመት አስተማሩ። ከዚህ በኋላም አጼ ቴዎድሮስ ወደ መቅደላ ሲዘምቱ ሊቁ በእውቀትና በጸሎት እንዲረዷቸው ይዘዋቸው መጥተው ነበር። ከዚህ በኋላ ወደ ጎጃም ሄደው በማስተማር ላይ ያሉ አጼ ምኒልክ የሊቁን ሊቅነትና መንፈሳዊ ሕይወት ከደቀ መዝሙርነት እስከ መምህርነት ያውቁ ነበርና ወደ ሸዋ መጧቸው። ሊቁም እንደ ልማዳቸው በሸዋ በማስተማር ላይ ያሉ በሽማግሌነታቸው የተጣሉ ሰዎችን በማስታረቅ የታወቁ ነበሩና ነገስታቱን ለማስታረቅ የሀገር ሰላምና አንድነትን ለማጽናት ወደ ወሎ ቦሩ ሜዳ መጡ። ቦሩ ሜዳ ላይ ሁለቱን ነገስታት ካስታረቁ በኋላ ወሎ በግራኝ ወረራ የተጎዳ ስለሆነ ነገስታቱ ሊቃውንቱ ለወሎ አካባቢ በእውቀትም በሕይወትም የሚያስተምር መምህር ያስፈልገዋል አሉና መምህር አካለ ወልድን በወሎ እንዲያስተምሩ አደረጉ። ደቀ መዛሙርቶቻቸውንም ሁለት ሁለት እያደረጉ እንዳስተምሩ ይልኳቸው ነበር።